هذا الاثيوبي فوق فوق، هذا الاثيوبي فوق فوق. في ظل كنج اثيوبيا والناس ذيهم اوفياء، والمجد بس للاسوياء، هذا الاثيوبي فوق فوق.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አይገርምም የአላህ ታምር? ሱብሓነላህ። ከዕለታት አንድ ቀን አንዲት በጣም ውሃ የተጠማች እርጉዝ ሴት በጉዞዋ ላይ ያለች የውሃ ምንጭ በሌለበት አካባቢ ከአንድ ዛፍ ስር ተቀምጣ ነበር። በውሃ ጥም ምክንያት ጉሮሮዋ ደርቋል። ድንገት ግን ቀስ በቀስ ከዛፉ ቅጠል የሚንጠባጠብ ውሃ አየችና ለጉዞዋ ይዛው ከነበረ ሻንጣ ውስጥ አንድ የውሃ መጠጫ ብርጭቆ አውጥታ የሚንጠባጠበውን ውሃ ማጠራቀም ጀመረች። የተጠራቀመው ውሃ የብርጭቆ ግማሽ አካባቢ ደረሰና ለመጠጣት ስትሞክር ድንገት ሳታስበው አንዲት ወፍ መታ ልትጠጣ ስትል ሴትየዋ እጅ ላይ የነበረውን ብርጭቆ ወድቆ ተሰበረና ውሃውን ፈሰሰ። በዚህ የተነሳ ሴትየዋ በጣም ተናደደች። ወፏንም ከዛፉ ካባረረች በኋላ እንደገና አዲስ ብርጭቆ አውጥታ የሚንጠባጠበውን ውሃ ስታጠራቅም አሁንም ወፏ መታ ለመጠጣት ስትል ውሃውን አፈሰሰችባት። እርጉዟ ሴትዮ አሁንም በጣም ተናዳ ድንጋይ አንስታ ወፏን ለመግደል ሞክራ አልተሳካላትም። ይህ ድርጊት ለሶስተኛ ጊዜ ተፈጸመ። መጨረሻ ላይ ሴትየዋ ቀስ ብላ ወፊቷ ሳትነቃባት ድንጋይ ወርውራ ገደለቻት። ከዚህ በኋላ ውሃውም አለቀና ሴትየዋም ወደ ነበረችበት ተመልሳ ስትቀመጥ በጣም ትልቅና ረጅም እባብ ከዛፉ ቁልቁል ወደ እሷ ሲመጣባት አይታ ሮጣ አመለጠች። በዚህ ጊዜ ከዛፉ ይንጠባጠብ የነበረው የእባቡ መርዝ እንጂ ውሃ አለመሆኑን ስላወቀች ሕይወቷን ያተረፈችላትን ወፍ በመግደሏ በጣም አዘነች፣ ከልቧ ተጸጸተች። ወዳጆቼ፣ አንዳንድ ጊዜ ፈጣሪያችን አላህ ስብሓነሁ ወተዓላ ለእኛ ልክ እንደዚች ወፍ ነው። መርዙ መቼ እንደምንጠጣው ያውቃል። ይሁን እንጂ መርዙ ከመጠጣት ሲያድነን፣ እኛ ግን የገጠመንን ትንሽ ችግር በማየት ብቻ ፈጣሪ እናማርረዋለን፣ እንወቅሰዋለን። ነገር ግን የሆነውን እየሆነ ያለውን እና የሚሆነውን ሁሉ ለበጎ መሆኑን ማወቅ ይገባናል። ስለዚህ አላህን ሳንለቅ እርሱን እንከተለው፣ በፍጹም አያሳፍረንም። እኛም አላህ ሆይ ላደረክልን ነገር ሁሉ አመሰግናለሁኝ፣ አልሐምዱሊላህ እንበለው።
هو الإيمان يرسم لي حياة.